ሰላም ውድ ሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ የቪዲዮ የምትመለከቱ ወደ እግር ኳሱ ቤተሰብ ካላችሁ ሁላችሁም ሆኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የማመራም ይሆናል። በቅድሚያም ዋሊያዎች የወዳጅነት ጨዋታ ሊያደርጉ ነው። ለቻን ማጣሪያ በዝግጅት ላይ የሚገኘው የኢትዮጵያ ብሔራዊ ቡድን ከዩጋንዳ ጋር የአቋም መለኪያ ጨዋታ ለማድረግ ከስምምነት ተደርሷል። በአልጄሪያ አስተናጋጅነት ለሚከወነው የቻን የውድድር ለማለፍ የመጨረሻ የማጣሪያ ጨዋታ ከሩዋንዳ ብሔራዊ ቡድን ጋር ነሐሴ 20 እስከ ነሐሴ 29 የሚከናወነው ብሔራዊ ቡድናችን ልምምዱን ዛሬ መጀመሩ የሚታወስ ሲሆን ለተጫዋቾቹ ዝግጅት እንዲረዳው ከዩጋንዳ ብሔራዊ ቡድን ጋር ሁለት የወዳጅነት ጨዋታዎች ለማድረግ ከስምምነት ላይ መደረሱም ተዘገበ። በዚህም መሰረት የመጀመሪያው ጨዋታ ሐሙስ ነሐሴ 12 የሚደረግ ሲሆን ሁለተኛው ጨዋታ ደግሞ ነሐሴ 14 ይከወናል። ሁለቱም መርሃ ግብሮች በአዳማ ሳይንስና ቴክኖሎጂ ስታዲየም ላይ የሚደረጉ መሆኑም ፌዴሬሽኑ አሳውቋል። ወደ ውጪ መረጃዎች ሳመራ ዓለም ዋንጫ የቀን ለውጥ ተደረገበት። የ2022 የኳታር ዓለም ዋንጫ ከጥቂት ወራት ቆይታ በኋላ ሲካሄድ በመክፈቻ መርሃ ግብር ቀናት ላይ ማሻሻያ መደረጉ ይፋ ሆነ። አስተናጋጁ ሀገር ኳታር በመጀመሪያዎቹ ማለትም በመክፈቻው ጨዋታ መርሃ ግብሯን ማካሄድ እንዳለባት ታውቆ ውድድሩ በአንድ ቀን ቀደም ብሎ ሊጀመር መሆኑም ይፋ ሆኗል። ይህም ተከትሎ አዘጋጁ ሀገር ኳታር ከኢኳዶር ጋር የምታደርገውን ጨዋታ እሁድ ህዳር 11 2015 ዓ.ም እንደሚደረግም ይፋ ተደርጓል። ማንቸስተር ዩናይትድ ሁለት ተጫዋቾቹን በጉዳት ያጣል። ነገ ምሽት 1 ሰዓት ከ30 ላይ ብሬንትፎርድን የሚገጥመው ቀያይ ሰይጣኖቹ የሁለት ተጫዋቾቻቸውን ግልጋሎት እንደማያገኙ ተዘግቧል። የመሃል ተከላካዩ ቪክተር ሊንደሎፍ እና የፊት መስመር ተጫዋቹ ፈረንሳዊ አንቶኒ ማርሻል የነገ ምሽቱ ጨዋታ እንደሚያመልጣቸውም ይፋ ሆኗል። እንግዲህ ዛሬ አሰልጣኝ ኤሪክ ቴንሃግ በሰጡት አስተያየት ነው ይህ መረጃዎች ራሳቸው ያረጋገጡት ማለት ነው። በነገው ዕለት ማንቸስተር ዩናይትድ የሊጉን ሁለተኛ፣ የኤሪክ ቴንሃግም ሁለተኛ የሊግ ጨዋታቸውን ያከናውናሉ። ማንቸስተር ዩናይትድ ከሽንፈታቸው ያገግሙ ይሆን? አብረን የምንመለከት ይሆናል። የባላንዶር እጩዎች ይፋ ተደርገዋል። በዚህም መሰረት የ2022 የባላንዶር የኮፓ ትሮፊ ማለትም ከ21 ዓመት በታች ምርጥ ተጫዋች 10 እጩ ይፋ ተደርጓል። በዚህም መሰረት ካሪም አዲዮሚ ከቦሩሲያ ዶርትመንድ፣ ጁዴ ቤሊንግሃም በድጋሚ ከቦሩሲያ ዶርትመንድ፣ ኤድዋርዶ ካማቪንጋ ከሪያል ማድሪድ፣ ጋቪ ከባርሴሎና፣ ሪያን ግራቨንበርች ከባየር ሙኒክ፣ ጀማል ሙሲያላ ከባየር ሙኒክ፣ ኑኔ ሜንዴዝ ከፒኤስጂ፣ ቡካዮ ሳካ ከአርሴናል፣ ፍሎረን ዊርትዝ ከባየር ሌቨርኩዘን፣ ጆስኮ ቫልዲዶር ከስፖርቲንግ ከሌፕዚንግ አርቢ ሌፕዚንግ ማለት ነው፣ ስፖርቲንግ ሊዝበን ሲሆን ከአርቢ ሌፕዚንግ በእጩነት መመረጣቸውም ነው አሁን በወጣው መረጃ መሰረት ይፋ የሆነው። በዚህም በሌላ ደግሞ የግብ ጠባቂዎች ማለትም የባላንዶር የያሲን ትሮፊ ምርጥ ተጫዋቾች 10 እጩ ይፋ ተደርጓል። ያሲን ቦኑ፣ አሊሰን ቤከር፣ ቲቦ ኮርቷ፣ ኤደርሰን ሞራይስ፣ ማይክ ማንጋዳ፣ ኤድዋርዶ ሜንዲ፣ ማኑኤል ኑዌር፣ ያን ኦብላክ፣ ኬቨን ትራፕ እና ሁጎ ሎሪስ በእጩነት መመረጣቸውም ነው ይፋ እየተደረገ። ወደ ቀጣይ ዜና ሳመራ አንቶኒዮ ኮንቴ አራት ተጫዋቾቻቸውን ከቡድናቸው ቀንሰዋል። የቶተንሃሙ አለቃ ጣሊያናዊው አንቶኒዮ ኮንቴ በውድድር ዘመኑ የውድድር ዓመቱ የማይጠቅሟቸውን ተጫዋቾች ከቡድናቸው መቀነሳቸውም ተዘገበ። ታንጉይ ንዶምብሌ፣ ጆቫኒ ሎሴልሶ፣ ሃሪ ዊንክስ እና ሬጉሊዮን በአሰልጣኝ ትዕዛዝ ከዋናው ቡድን ጋር ልምምድ መስራት እንደማይችሉም ተገልጾላቸዋል። በአውሮፓ ሻምፒዮንስ ሊግ ተሳታፊ የሆኑት ቶተንሃሞች ቡድናቸውን ለማጠናከር ሪቻርልሰን፣ ኢቫን ፔሬስችን ጨምሮ ስድስት ተጫዋቾችን በክረምቱ ወደ ቡድናቸውን ማምጣታቸው አይዘነጋም። የዩኤፋ የዓመቱ ምርጥ ተጫዋች ይፋ ሆነ። ዩኤፋ በተጠናቀቀው የውድድር ዓመት የተደረጉ ውድድሮችን ተከትሎ የዓመቱ ምርጥ ተጫዋች ሶስት እጩዎችን ይፋ አድርጓል። በዚህም መሰረት ካሪም ቤንዜማ ከሪያል ማድሪድ፣ ኬቨን ደብሮይኒ ከማንቸስተር ሲቲ፣ ቲቦ ኮርታ በድጋሚ ከሪያል ማድሪድ በምርጥ ተጫዋችነት ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። የእናንተስ ማን የዓመቱ ምርጥ ተጫዋችን ወይም ደግሞ የዩኤፋ የዓመቱ ምርጥ ተጫዋችን ክብር ማን ያገኛል የሚለውን comment ላይ የራሳችሁን ሀሳብ ብታሰፍሩልኝ ደስ ይለኛል። በተያያዘ ዜናም ጋር አሰልጣኝም ይፋ ሆኗል። የዩኤፋ የዓመቱ ምርጥ አሰልጣኝ ማለት ነው። በዚህም መሰረት ካርሎ አንቸሎቲ ከሪያል ማድሪድ፣ ፔፕ ጋርዲዮላ ከማንቸስተር ሲቲ፣ የርገን ክሎፕ ከሊቨርፑል በምርጥ አሰልጣኝነት እጩ ዝርዝር ውስጥ ይፋ ሆኗል። በዚህም እንግዲህ በተያያዘ ዜና ደግሞ የዩኤፋ ማለት ነው በአመቱ በተጠናቀቀ ውድድር ዓመት የተደረጉ ውድድሮች ተከትሎ የዓመቱ ምርጥ ሶስት እጩዎች ይፋ ሲደረግ ተከታዩን ደረጃ ይዘው ያጠናቀቁ ተጫዋቾችም በዛው በዚህም መሰረት አራተኛ ደረጃ የያዘው ሮበርት ሌቫንዶቭስኪ፣ አምስተኛ ሉካ ሞድሪች፣ ስድስተኛ ሳዲዮ ማኔ፣ ሰባተኛ መሐመድ ሳላህ፣ ስምንተኛ ኪሊያን ምባፔ፣ ዘጠነኛ ቪኒሺየስ ጁኒየር፣ 10ኛ ቨርጂል ቫንዳይክ፣ 11ኛ በርናርዶ ሲልቫ፣ 12ኛ ፊሊፕ ኮስቲች፣ 13ኛ ሎረንዞ ፔሌግሪኒ፣ 14ተኛ አሌክዛንደር አርኖልድ፣ 15ኛ ፋቢኒዮ ሆነው ከ1 እስከ 15 ያለውን ደረጃ ይዘው አጠናቋል ማለት ነው። ከ1 እስከ 3ቱ በሚቀጥሉ ጊዜያቶች ይፋ እንደሚሆኑም ይጠበቃል። መድፈኞቹ የተጫዋቾቻቸውን ከጉዳት ተመለሰ። የሰሜን ለንደኑ ክለብ አርሴናል በነገው ዕለት ከሌስተር ሲቲ ጋር ላለበት የሁለተኛ ሳምንት መርሃ ግብር ተጫዋቾቻቸው ከጉዳት መመለሳቸው ተገለጸ። አሰልጣኝ ሚካኤል አርቴታ እንዳሳወቀው ኪየራን ቲርኒ በጥሩ ሁኔታ ላይ ይገኛል ሲልም ኤሚል ስሚዝ ሮው፣ ፋቢዮ ቪዬራ እና ቶሚያሱ በዚህ ሳምንት ወደ ልምምድ መመለሳቸውም ተናግሯል። ሶስቱ ተጫዋቾች በባለፈው ሳምንት ከአርሴናል የ21 ዓመት በታች ቡድን 45 ደቂቃዎችን ተሰልፈው መጫወት ችሏል። ሚካኤል አርቴታ በጋዜጣዊ መግለጫ የመስመር ተጫዋቹ ሪስ ኔልሰን ባጋጠመው ጉዳት ላልተወሰነ ጊዜ ከሜዳ እንደሚርቅም አረጋግጠዋል። የሳውዛምፕተኑ አሰልጣኝ ራልፍ ሀሰን ቡድናቸውን ድጋፍ ሰጡ። የሀሰንሁትል ቡድን አዲሱ የፕሪሚየር ሊግ የውድድር ዘመን በአሳዛኝ ሁኔታ ጀምረዋል። ቅዳሜ ዕለት በቶተንሃም 4-1 በሆነ ሽንፈት ማስተናገዱም ይታወቃል። ዴሊ ሜል እንደዘገበው በርካታ የሳውዛምፕተን ተጫዋቾች ኦስትሪያውን አሰልጣኝ እንደማያምኑና እያንዳንዳቸው በክረምቱ የወቅቱ መባረር ነበረበት ብለውም ያምናሉ። ራልፍ ሀሰንሁትል ከ2018 ጀምሮ በሴንት ሜሪ በአሰልጣኝነት ስራ እየሰሩ ይገኛሉ። ወደ ዝውውር መረጃዎች ሳመራ ማንቸስተር ዩናይትድ ራሽፎርድን እንደማይሸጠው አሳወቀ። ፓሪስ ሴን ዠርመን ማርከስ ራሽፎርድን በ60 ሚሊዮን ፓውንድ ሲገምቱት ማንቸስተር ዩናይትድ ደግሞ ከዚህ ዋጋ ከእጥፍ በላይና ከ120 ሚሊዮን ፓውንድ በላይ ተጫዋቹን ይገምተዋል። ራሽፎርድ ከፓሪስ ሴን ዠርመን ፍላጎት ቢኖረውም በዚህ ክረምትም ማንቸስተር ዩናይትድን አይለቅም። ዩናይትዶች ራሽፎርድን በተመለከተ ድርድር ላይ የመግባት ፍላጎትም የላቸውም። ማንቸስተር ዩናይትድ ከማርከስ ራሽፎርድ ጋር ያለውን ውል ለማራዘም እያጤነበት ነበረ። ሲሆንም በቅርቡ ከተጫዋቹ ጋር ንግግር ይጀምራል ሲል የኢኤስፒኤን ጸሐፊ ሮብ ዳውሰን ነው ይህን መረጃ ይዞ የወጣው ማለት ነው። ስለዚህ ማንቸስተር ዩናይትድ እንደ ESPN ጸሐፊ ከሆነ ማንቸስተር ዩናይትድ በዚህ ዝውውር መስኮት ማለት ነው ለፒኤስጂ ሆነ በማርከስ ራሽፎርድ ማንኛውም አይነት የዝውውር ጉዳዮች ወደ ለንግግር ራሱ እንደማይገቡ ነው እየተነገሩ የሚገኙት። ጆቫኒ ሎ ሴልሶ ወደ ቪያሪያል። ከቶተንሃም ውጭ የሆኑት ጆቫኒ ሎ ሴልሶ ክለቡን ለቆ ወደ ስፔን ሊመለስ ከጫፍ ደርሷል። ጃንሉካ ዲ ማርዚዮ እንደዘገበው አርጀንቲናው የግዢ አማራጭ ባለው በአንድ የውሰት የውድድር ዘመን ውሰት ውል እንደገና ቪያሪያል ሊቀላቀል ነው። ሎሴልሶ ከመጀመሪያ ቡድን ውጭ ልምምዱን ሲያደርግ ቆይቷል። አሁን ደግሞ ከኡናይ ኤምሪ ጋር ሊገናኝ መሆኑም ተዘገበ። ዌስትሃም ዩናይትድ ሜምፊስ ዴፓይን ለማስፈረም ፍላጎታቸውን አሳይተዋል። ዘጋርዲያን እንደዘገቡት ባርሴሎና ዴፓይን በነፃ ዝውውር በክረምቱ ለመልቀቅ ፈቃደኛ ነው። ሆላንዳዊ ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ስለሚቀረው ባርሴሎና የገንዘብ ሸክሙን ለማቃለል ፈቃደኛ ነው። ዴፓይ የቼልሲና የዩቬንቱስን ፍላጎት ስቧልና ምርጫው በሻምፒዮንስ ሊግ የሚጫወት ክለብ መቀላቀል ነው። ሆኖም ዌስትሃም ተስፋ ባለመቁረጥ የቀድሞ የማንቸስተር ዩናይትዱን አጥቂ ለማግኘት ጥያቄ አቅርበዋል እና እሱን ለማስፈረም እድል እንዳላቸውም እንደሚያምኑ ተዘግቧል። ዲያጎ ኮስታ ወደ ላሊጋው ተመልሷል። ኮስታ በአንድ ዓመት ኮንትራት ራዮ ቫልካኖ ተቀላቅሏል። ስፔናዊው አጥቂ በቀድሞ ክለቡ ጥሩ ጊዜ ካሳለፈው ኮንትራቱ በተጨማሪ አንድ ዓመት ይራዘምለታል። ኮስታ በራዮ ቫልካኖ ከፋልካኦ ጋርም ይጣመራሉ ማለት ነው። የቀድሞ ይቅርታ የአትሌቲኮ ማድሪድ እንዲሁም ደግሞ የቼልሲ አጥቂ የነበረው ዲያጎ ኮስታ ተመልሷል ማለት ነው። ወደ ስፔን ላሊጋ ወደ አትሌቲኮ ማድሪድ በነበረበት ጊዜ ነበር ስፔን ላሊጋ ይጫወት የነበረው። ሆኖም ግን አሁንም በድጋሚ ለሪያል ቫልካኖ ጨዋታውን ማከናወን ይችላል ማለት ነው። ከዚህ ጊዜ ጀምሮ በዚህ ላይም ደግሞ ከኮሎምቢያዊ ፋልካኦ ጋርም እንደሚጣመሩም ይጠበቃል። ጄሚ ቫርዲ የቀድሞ 9 ቁጥር አሁንም ለዚሁ ቡድን ታማኝ ሆኖም ይቆያል። ሌስተር ሲቲ የጄሚ ቫርዲን የክለቡ ቆይታ ወደ 12 ዓመት ለማሳደግ አቅደዋል። እንደ ዴይሊ ሜል ዘገባ የ35 ዓመቱ አጥቂ ከሌስተር ሲቲ ጋር ያለውን ኮንትራት እስከ 37ኛ ዓመት ልደቱ ድረስ ሊራዘም ነው። በዚህ ተጫዋቹ አሁን ኮንትራቱ በዚህ season መጨረሻ ላይ ያበቃል። ነገር ግን ትላንትና ብሬንዳን ሮጀርስ የዚህ ልምምድ ያለውን ተጫዋች ኮንትራት ለማራዘም ድርድር እየተካሄደ መሆኑን በጋዜጣዊ መግለጫቸው አረጋግጧል። ባለፈው የውድድር ዘመን በተደጋጋሚ ጉዳት እያስተናገደ የነበረው ጄሚ ቫርዲ ለቀበሮቹ 17 ግቦችንም ማስቆጠር ችሏል ማለት ነው።
ፋቢያን ሩይዝ ለፓሪስ ሳን ዠርመን የ5 ዓመት ኮንትራት ለመፈራረም ፍላጎት እንዳለውም አረጋግጧል። የግል ውሎች ሙሉ ለሙሉ ተስማምቷል። እናም ንግግሮች ከናፖሊ ጋር በጥሩ ሁኔታ እየሄዱም ነው። ከኬይለር ናቫስ ወደ ናፖሊ የሚያደርገው ውይይት አለ። በኬፓ ላይ ተመራጭ ምርጫም ነው ይላሉ ፋብሪዚዮ በወጣው መረጃ ማለት ነው። እንግዲህ ኬፓን እንዲሁም ደግሞ ኬይለር ናቫስን ናፖሊዎች ምርጫቸው አድርገዋል። በእርግጥ ግን ከኬፓ በላይ ኬይለር ናቫስን ነው ለማስፈረም ትልቁን ድርሻ የሰጡት ማለት ነው። በመጨረሻም የቼልሲው ተከላካይ ኢታን አምፓዱ በውሰት ኢምፖሊን ሊቀላቀል ይችላል። የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ እንደገለጸው የሴሪኤ ክለቦች ዌልሳዊውን international በውሰት ለመውሰድ ፍላጎት አላቸው። ፋብሪዚዮ ሮማኖ አክሎም አምፓዱ በሚቀጥሉ ቀናት የወደፊት ሕይወቱ ላይ ውሳኔ እንደሚሰጥም አያይዘው ተናግረዋል። ለዛሬ ያዘጋጁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር።